ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ሳምንቱ መጨረሻ ጥሩ እንደነበር ተስፋ አድርጋለሁ። ጥሩ በዓል፣ ጥሩ weekend እንደነበራችሁ፣ ከቤተሰብ ጋር እንደተገናኛችሁ፣ ሌሎች የምትፈልጓቸውን ነገሮች እንዳደረጋችሁ ተስፋ አድርጋለሁ። እንግዲህ ዛሬም ደግሞ እንደተለመደው ጥያቄ ይዘን መጥተናል። ያው አንዳንድ season ላይ ተመሳሳይ ጥያቄዎች ይደጋገማሉ ወይም ይደራረባሉ። ጥሩ ነው። ለምንድን ነው? አንድን ነገር ከተለያየ angle እንድናየው ይረዳናል። በአንድ በኩል ደግሞ እኛ ብቻ እንዳልሆንን በዛ አይነት ነገር ውስጥ እንደምናልፍ የሚያሳይም ሊሆን ይችላል። ዛሬም የአንዲት ወጣትን ጥያቄ ይዘን የመጣ ነው። ይህም ከግንኙነት ጋር የተያያዘ ነው። ባለፉት ሁለት ዝግጅቶች ላይ ያስተላለፍነውን ግንኙነት በተወሰነ ይመስላል፣ ግን የማይመስልበትም angle አለው። ስለዚህ ጥያቄውን በማንበብ ልጀምርና ጥያቄውን ካነበብን በኋላ የተወሰኑ ነጥቦች እናነሳለን ማለት ነው። እድሜ 29 ነው። ህልሜን ለማሳካት የምሰራና ሰው አክባሪ ነኝ። Relationship ውስጥ ስገባ ለመጀመሪያ ጊዜ ነው። ብዙ ወራቶች አለፉ። አፈቅረዋለሁ፣ አስብለታለሁ፣ አከብረዋለሁ። አምኖም ነበረ። አሁን ግን ከእኔ የሚደብቀው ነገር በዛ። ስላለፈው ህይወቱ የተወሰነ ነግሮኝ አመንኩት። ነገር ግን ያስቀራቸው ነገሮች ነበሩ። ባለትዳር መሆኑን፣ ለጊዜው ከሚስቱ መጣላቱን ከሰው ሰማሁ። በአይን አይቶት የማያውቅ ልጅ እንዳለውና ከልጁ እናት ጋር አረገዝኩ ካለችው ቀን ጀምሮ አይቷት እንደማያውቅ ነበር የነገረኝ። ለእሱ ቅርብ ከሆነ ሰው ግን ትዳርና ያሳደጋት ልጅም እንዳለችው ሰማሁ። ጠየቅኩት። He was in complete denial። ሁሉንም ነገር ካደኝ እንደማለት ነው። ስላለፈው ህይወቴ አይመለከትሽም፣ ምንም አያገባሽም፣ አልነግርሽም፣ ማወቅ የለብሽም፣ ሁሉን ነገር ነግሬሻለሁ አለኝ። ከዛም በጣም በጥሩ አንደበት አነጋገሬን አሳምሬ ጠየቅኩት። በሌላ ጊዜ የምነግርሽ የለም፣ ምንድነው ወሬ ለመስማት እንዲህ መሆን? ከፈለግሽ እንለያይ አለኝ። በደንብ የተረዳሁት ነገር ቢኖር ስለዚህ ጉዳይ እኔን ከማውራት መለያየቱን ይመርጣል። ሁሉም የሚያውቀው ነገር ለምን ከኔ መደበቅ ፈለገ? ይገርመኛል። ስለ ራሱ ከሰው ከምሰማ ራሱ ቢነግረኝ ልቤም ደስ ባለው። ሁኔታውን ካየሁኝ በኋላ ግን እኔም ከሱ ፊት ምንም እንዳልሰማሁ እንደማላውቅ መሆን ጀመርኩ። ስለ ጉዳዩ አናወራም፣ በቃ ተተወ። እሱ አሁን ጥሩ ላይ ነው። ስለ ነጋችን በጣም ፕላን ያደርጋል፣ ስለ መውለድ፣ ስለ ትዳር ብዙ ነገር። እኔ ግን ያልተመለሱ ጥያቄዎች ውስጤ ተቀምጠዋል። አሁን ግን ቢነግረኝ ትርጉም ያለው እየመሰለኝ አይደለም። ውስጤ ላይ የሆነ feel ያደረገ ስሜት አለ። Healthy ያልሆነ ነገር ላይ እንዳለው ይሰማኛል። ያራቀኝ ቦታ ያልሰጠኝ ይመስለኛል። እወድሻለሁ ሲለኝ እጠረጥራለሁ። ሌሎች በጣም ብዙ ነገሮችን የደበቀኝ አሉ ብዬ አስባለሁ። ስለ አሁን እንኳ ሲነግረኝ እውነት አይመስለኝም። ከሁሉም በላይ ግን ዶክተር የኃጢአተኝነት ስሜት ይሰማኛል። የኔ ያልሆነ የተመኘሁ የሰው የተመኘሁ ይመስለኛል። የረከስኩ ይመስለኛል። ብዙ እድል ሰጠሁት። 2 ወር አለፈ። ስሜቴ እየባሰ ነው። እሱ ይሄንን አይረዳም። መጎዳት አልፈልግም። ምንም ሳልል ዝም ብዬ ልራቅ። ይሄንን አስቤያለሁ። ምክርን እጠብቃለሁ። አመሰግናለሁ ብሎ ጠያቂያችን ይጨርሳሉ። እንግዲህ ያው እንደዚህ አይነት ጥያቄዎች ሲመጡ ብዙ መሸፋፈንና ማለስለስ ያው ጠያቂውን መጉዳት ነው የሚሆነው። የመጀመሪያው ነገር ጠያቂያችን ያው ጥያቄውን ደፍረው በመጠየቁ encourage ልናደርጎት፣ ልናደፋፍሮት፣ ልናመሰግኖትም እንወዳለን። ከዛ ባሻገር ደግሞ በጣም አስቸጋሪ ነገር ውስጥ እንዳሉ እንረዳለን። በመውደድና መጎዳት አንድ ላይ ሲቀላቀል የሚፈጥረው ስሜት ከፍተኛ ነው። ሆኖም ግን የመጀመሪያው ነገር እርስዎ እንግዲህ ይሄ ፍቅረኛ የተባለው ሰው ትቶ የመጣውን ትዳር ቦታ ላይ ባለችው ሴት ቦታ ራስዎትን ማሰብ መቻል አስፈላጊ ነው። የሰው ልጆች እውነተኛ ባህሪ መገመቻ ወይንም ደግሞ መተንበያ መንገድ ያለፈው ጠባያቸው ነው ነው የሚባለው። እንግዲህ እንደዚህ አይነት ሰው የቀደመችው ሴት ሲተዋወቁ ሲጋቡ አሁን ለእርሶ ያሏትን ሁሉ ያደረገ ሰው መሆኑ ምንም ጥያቄ የለውም። ስለዚህ እኔ የተለየው ነኝ ለማለት ምንም የሚያበቃዎት ነገር የለም። ይሄ አንድ ውሸት ብቻ ሳይሆን ግፍም ነው ያለበት። ትዳር ላይ ያለ ሰው እንደተባለው አድርጎ ከሆነ የመጣው ከእንደዚህ አይነት ሰው ጋር አንድ ቀንም መቆየት ተገቢ ነው ብዬ አላስብም። እኔ actually መሆን ያለበት ነገር መጀመሪያ የቤት ስራዎትን መጨረስ አለቦት። ይሄ ምንድነው? የተባለችውን ሴት ማግኘት አለቦት። ማናት? እውነት ትዳር ነበረ ወይ? ልጅ አለ ወይ? ለምን ተለያዩ? አሁን ከእርሶ ጋራ ሌላ ግንኙነት መስርቶ እንደሚኖር ታውቃለች ወይ? ምናልባት ደግሞ እሷም ከእንደዚህ አይነት ግንኙነት ሌላ የምታውቃቸው ብዙ ነገሮች ሊኖሩ ይችላሉ። በተለይ ከፈለግሽ እንለያይ የምትለዋ ቃል ያው በቀላሉ ተተኪ መሆኖትን የሚያሳይ ነው። እንደዚህ አይነት ሰው ምንም አይነት የ long term relationship እቅድ አለው፣ ያስባል ምናምን የሚለው ነገር ብዙ ያው ተረት ነው። እንደዚህ አይነት ነገር ላይ በጣም ጠንቃቃ መሆን እና በጣም ትንሽ መጎዳት ይሻላል ብዙ ከመጎዳት። በዛ ላይ አሁን እየተሰማዎት ያለው ስሜት ስህተት ነው ብዬ አላስብም እኔ። ስለዚህ የመጀመሪያው ነገር ያለውን ነገር ማረጋገጥ፣ እውነት ነው ወይ፣ አግብተዋል ወይ፣ ወልደዋል ወይ፣ በምን ሁኔታ ነው ያ ግንኙነት የተቋጨው፣ ተቋጭቷል ወይ? ብዙ legal ነገሮችም አሉ። By the way ካገባ ሰው ጋር አብሮ ሆኖ ሌላ ትዳር መመስረት አትችሉም። ብትችሉም ደግሞ ያ ያለቀበት መንገድ ተመልሶ መደገሙ አይቀርም። ብዙ ሰዎች የመጀመሪያውን ትዳር ለማፍረስ በጣም ይከብዳቸዋል። ከዛ በኋላ እየቀለለ ነው የሚመጣው። ይሄ በጣም ጥቂት ሰዎች ካልሆነ በስተቀር የተጠና ነገር ነው። እና እኔ አሁን በሁለታችሁ መካከል ባለው እንትን የመጀመሪያ ነው ብለዋል። ይሄን የመሰለ የመጀመሪያ የህይወቶትን ምዕራፍ እንደዚህ የተበላሸና የተውካካ ነገር ውስጥ ማስገባት ተገቢ ነው ብዬ አላስብም። ስለዚህ እስቲ ሄድ ብለው ይሄንን ወሬ የነገሩትንም ሰው ጨምረው ማናት፣ ምን አይነት ትዳር ነበር፣ ምናልባት ከእሷ ጋር ሲገናኙ ደግሞ ከዛ በፊት ያለ ስለ እርሶ ታውቃለች ወይ የመሳሰሉ ነገሮች ሁሉ ተመልሰው ከዛ በኋላ ይሄንን ነገር እኔ ብዙም viability ወይም futurity ው አይታየኝም። እንደዚህ አይነት ነገር በተለይ ብዙ እንደዚህ ከፈለግሽ ዝም በይ፣ እኔ ነገርኩሽ ይበቃሻል፣ አለበለዚያ ምንድን ነው ወሬ ይሄ ወሬ አይደለም። ይሄ የህይወትና የብዙ ሰዎችን ህይወት የሚመለከት ጉዳይ ነው። እንደዚህ አይነት ሰው ይሄንን አይነት ነገር በዚህ መንገድ ትቶ አዲስ ህይወት ጀምሮ ትዳር መስርቶ በሰላም ለመኖር መቻሉ ራሱ አስደንጋጭ የስብዕና ማንነት ነው ብዬ ነው የማስበው። እንደዚህ አይነት ሰው ሌላም ነገር ለማድረግ ወደኋላ ሊል አይችልም። እርሶም ሰላማዊ የሆነ ትዳርና ህይወት መጠበቅ ከዚህ ውስጥ በጣም የመጨረሻ ሞኝነት ነው። ስለዚህ ይሄ ሰው ያደረገውን ነገር እንዲያቅ እንዲ significance ኡን ምናልባት አንቺና ወይም እርሶና በወዲያ በኩል ያለችው ሚስት የተባሉት ሰው እንደውም አብራችሁ ነው ያው ተተዋውቀናል። በነገራችን ላይ እኛ እንዴት እንደዚህ ይደረጋል ብላችሁ confront ማድረግ ያለባችሁ ያን እንዴት ነው handle የሚያደርገው? እኔ እንደዛ ነው የምለው። ከእንደዚህ አይነት ሰው በዚህ አይነት መንገድ confront ካልተደረገ cycle ኡ ይቀጥላል። እንግዲህ ይሄ የመጀመሪያ cycle ከሆነ ማለት ነው። ያንን ማወቅ የሚችሉት የቀደመችውን ባለቤት በማናገር ነው። እና እኔ ብሆን መጀመሪያ ያንን ነው የምመክረው። ሄዶ አውቆ ይሄ ዝም ብሎ ሾልኬ መውጣት ነው የማስበው ከዚህ ውስጥ የሚለው እንግዲህ ሊያስኬድ ይችላል። ግን proper closure የሚሰጠው፣ justice የሚሰጠው እንደዚህ አይነት ነገር ሰምቻለሁ፣ እንደዚህ ነበር ያለኝ፣ አንቺ ነሽ ወይ ሚስቱ on ያለውን ነገር ልጆች አሉት ወይ ያንን አረጋግጦ ያንን ደግሞ እንደታወቀ አውቆ he has to deal with that። የቀደመችውን ባለቤት ይሄን ነገር አውቃ የራሷን እርምጃ መውሰድ አለባት። በእንደዚህ አይነት መንገድ ካልሆነ በስተቀር እንደዚህ ከቦታ ቦታ እየዘለሉ የብዙ ሰው ሕይወት የሚያበላሹ ሰዎችን እንዴት መግታት ይቻላል? ዛሬ እርስዎ ኖት፣ ነገ ደግሞ ማን ነው? እዚህ ይሄ ኃላፊነትም አለ፣ ግን proper closure ም የሚሰጠው ይሄ ነው። ትንሽ ደፋር መሆን ይጠይቃል፣ wise መሆን ይጠይቃል። እንግዲህ እዚህ ላይ ያልዘረዘሯቸው ሌሎች ጉዳዮች ካሉ አማካሪ ጋርም ሄደው መነጋገር ይጠይቃል ማለት ነው። Definitely ቤተሰብ ለሆነ ሰው፣ ቅርብ ለሆነ ሰው ነገሩን ማማከርና እርምጃው ጠንካራ መሆን አለበት። ይሄ ምንም ወደ ወዲህ የሚባል አይደለም። ግን 29 ዓመት ሙሉ የጠበቁትን hope ያደረጉትን መልካም ህይወት እንደዚህ አይነት ዝርክርክና ብዙ የተበለሻሸ ነገር ላይ እንደ ቀላል ነገር መጣል ተገቢ አይደለም። ስለዚህ በጣም መንቃት፣ act ማድረግ አለበት ብዬ አስባለሁ። እንግዲህ ሌሎቻችሁ ምክር ካላችሁ እዚሁ ላይ ሀሳባችሁን በመጻፍ ጠያቂያችንን የሚያግዙ፣ የሚያደፋፍሩ፣ የሚረዱ insight ኦችን ብታስቀምጡ ጥሩ ነው እላለሁ። እንግዲህ በሚቀጥለው ቀን ደግሞ ሌላ ጥያቄ ይዘን እስክንመጣ በሰላም ቆዩን።